በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? ቸሩ መድኃኔዓለም አምላካችን ድንግል እመቤታችን ዕፀ መስቀሉ ያከበራቸው ቅዱሳኑ ቤተ ክርስቲያኑ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም በኃይለ መስቀሉ ሞገሰ መስቀሉ ይጠብቀን። ሰዓት ትንሽ ሄዶብናል። ያው ስንክሳሩ ረጅም ነው። አንባቢውም ብዙ ጥሩ አልነበረም። በትግል ነው። አንዳንዴ ለአንዳንድ ሰው እኔ እንዲያውም የኛውን ልጅ ፈርቼ ነው ትንፋሹ ያልቃል ብዬ ነበረ። የባሰው ነው የሆነ። ለእሱ እኔ ትንፋሽ እያጠረኝ ነበር እና እኔ ላንብብ አላንብብ እያልኩ እያመነታው ነበር። ሲመስለኝ ጉሮሮው ደህና አልመሰለኝም። የህመም ይመስላል እንጂ ቀድሞ ስታነብ ደህና ነህ። ትንፋሽ ሰው ትንፋሽ ሲስብና ምራቅ አፉ ላይ ሲሞላ ለእናንተ ለራሳችሁ ይታወቃችኋል፣ አስተውላችሁት ከሆነ። እና ለዚህ ትንፋሽ ያለው ያኛው ልጅ ጥሩ ነበረ፣ ደህና ነው፣ አይደክምም ብዙም። ያኛው አንዳንድ ጊዜ ስጦታ ድካም የማይደክም፣ እኔ አሁን በጣም ነው የሚደክመኝ እና እንደዚያ ነው። የአነባቢውም ስንፍና ተጨምሮበት እንግዲህ አንድ 30 ምናምን ደቂቃ ወስዶ፣ በነገራችሁ ላይ በጣም ረጅም አይደለም ስንክሳሩ። የሊቅ በርሳቦ እና የማርያ ያዕቆብ ነው እንጂ ሌሎቹ አጫጭር ናቸው። የአቡነ ኤዎስጣቴዎስም ራሱ እንደገድላቸው ብዛት አይደለም፣ ባጭር ነው። እንደምታውቁት እንደ የሁሉ ታሪክ ቢጻፍ ነገ 22 ያክል በዓላት ነው ያሉት። ስንክሳር ላይ ያልተጠቀሱት ኢትዮጵያውያን አባ ዳንኤል ዘደብረ መጎና፣ እነ ቅድስት ጸበለ ማርያም ተሐራሚት የመሳሰሉ አሁን ገድላቸው ቢጻፍ የት እነሱ ብቻ ሳይሆን እነ ቀሲስ እስጢፋኖስ ለማንበብ ሲቸግረው የነበረ ነኪ ነኪ እያለ ነኪጣ፣ ቅዱስ ነኪጣ ሰማዕት፣ ሌሎችም እነ አባ ፊላታዎስ እና አባ ኖብ፣ እነ ሰልሆን፣ አክሳኤልስ፣ ኤፍሬም፣ ፊኖሞስ የእነዚህ ሁሉ ያን አንድ በአንድ ሁሉም ነገር ቢጻፍ በጣም እንደሚሰፋ ግልጥ ነው እና በአመቱ ውስጥ እንደ ነገ ብዙ በዓላት ያሉበት የለም። ጊዜ በየአመቱ ነግራቸዋለሁ። መስከረም 18 ደገኛ በዓል ነው። በተለይ አቡነ ኤዎስጣቴዎስ ረባን መምህር ሃይማኖት ሰባኪ ወንጌል አባታችን አቡነ አኖሬዎስ አልተጻፈም። ገድላቸው ዝም ብሎ ወበዛቲ ብሎ ነው ያለፈው። የአቡነ ተክለ ሃይማኖት ደቀ መዝሙር ናቸው። ወይም በደብረ ሊባኖስ የመጀመሪያው ሊቀ ረድ እሳቸው ናቸው። የአርድእት አለቃ አቡነ አኖሬዎስ ታላቁ አኖሬዎስ ይባላሉ። ምክንያቱም የአቡነ ተክለ ሃይማኖት ሁለት አኖሬዎስ የሚባሉ ደቀ መዛሙርት ነበሯቸው። ለመለየት ትልቁና ትንሹ ይባላሉ። እኒኛው ትልቁ አኖሬዎስ ማለት ዘደብረ ጽጋግ፣ አንዳንዱ ጽጋጃ የሚል አብነት ይገኛል። ጽጋግ አለ። ከዛ ውጪ ያው ዛሬ የምታውቁት በዚያ በባሌ ኑሩሴን ዋሻ የሚባል አለ አይደል? በቃ የእሳቸው ነው። ሰዎቹ ያው ታሪኩን አጥፍተው ሌላ ነገር ጽፈውበታል። ሌሎቹም የቅድስት እሌኒ ታሪክ አልጻፈላትም እንዳያችሁት። የመርቆሬዎስ ካልዕ ባጭር ነው የተጻፈው። የሌሎቹም እንግዲህ ለሁሉም ነገም ዕፀ መስቀል ነው። እንደምታውቁት መስቀል በ10 በዓሉ ጀምሮ በ25 ነው የሚጠናቀቀው። በተለይ ትናንት በዓለ መስቀል ነው፣ ዛሬም በዓለ መስቀል ነው። እንድታውቁት ከዛሬ ጀምሮ ዛሬ ተብሏል አይደል? 3 ጊዜ እስከ 21 መስቀል ብርሃን 3 3 ጊዜ ይዘለቃል፣ ይቀጥላል እስከ 21 ከበረታን እስከ 25 ድረስ ያን እንድናስብ ነው። አሁን በዚች ባለችን 20 ደቂቃ ከ20ዋም ሰላምታው ጥቂቱን ወስዶታል። ምን እንደምንነጋገር አላውቅም። ለሁሉም ብንዘምር ይሻላል። እንዘምርና ሰዓቱ በደንብ ስለሚሄድ ጊዜ የለም ብዬ እንድተወው፣ በዛውም መዝሙሩ ጥሩ ነው። መስቀል ብርሃን ለኩሉ ዓለም መሰረተ ቤተክርስቲያን የሚለውን እናንተ በሀሌታው የምትሉት አለ። እንደገና የዚያኛው ደግሞ መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን ወሃቤ ሰላም መድኃኔ ዓለም መስቀል ለእለ ነአምን መድን መዝሙር የተወሰደው ከዚህ ነው። ገብቷችኋል? መስቀል ብርሃን ለኩሉ ዓለም መሰረተ ቤተክርስቲያን ወሃቤ ሰላም መድኃኔ ዓለም። ስለዚህ እሱን አንድ ጊዜ እንበልና ከዛ ሰዓታችን ደግሞ እናያለን። በእግዚአብሔር ስም በዕፀ መስቀሉ በማምላክ ስም በእናንተ ጉሮሮ አንሱት። ኧረ መዝሙሩን መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን ወሀቤ ሰላም መድኃኔ ዓለም መስቀል መድኅን ለእለነ አምን ወሀቤ ሰላም መድኃኔ ዓለም መስቀል መድኅን ለእለነ አምን መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን ወሃቤ ሰላም መድኃኔ ዓለም መስቀል መድኅን ለእለነ አምን ወሃቤ ሰላም መድኃኔ ዓለም መስቀል መድኅን ለእለነ አምን መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን ወሃቤ ሰላም መድኃኔ ዓለም መስቀል መድኅን ለእለነ አምን ወሃቤ ሰላም መድኃኔ ዓለም መስቀል መድኅን ለእለነ። ስለ ዝማሬው ቸሪቱም አምላክ ለድነት የሰጠ ቸሩ መድኃኔ ዓለም ቅዱስ ስሙ የተመሰገነ ይሁን። መስቀል ብርሃን ለኩሉ ዓለም፣ መስቀል ለዓለም ሁሉ ብርሃን ነው አለ። በስመ ማሂደሪ ጽዋህ ዳሪ እንዲሉ አበው መስቀል ለሰው ልጆች ሁሉ ሰላም ነው፣ ብርሃን ነው። ለዓለም ሲባል ለዓለም አበራ፣ ግን ዛፉ ቅጠሉ ቢያበራለት ምነዋ ምን ይሰራለታል ቢሉ ቅድም እንዳልኩት ለኛ ነው፣ ለመላው የሰው ልጆች ሁሉ አበራ። እና መሰረተ ቤተክርስቲያን የቤተክርስቲያን መሰረቷ ወይም እግዚአብሔር በመስቀል ቤተክርስቲያንን መሰረታት። የቤተክርስቲያን መሰረቷ መስቀል ሆነ። መሰረቷ ብቻ ሳይሆን ጉልላቷ ነው። መጽሐፍ እንደሚል ቅዱስ ያሬድ መስቀል መልዕልተ ኩሉ ነገር፣ መስቀል ከሁሉ ነገር በላይ ነው። ያድነን እምጸር፣ ከጠላትም የሚያድነን እሱ ነው እንዳለው። ወሀቤ ሰላም መድኃኔ ዓለም፣ ሰላምን በመስቀሉ የሰጠ ጥልን ያራቀ ጠላትን ከጎዳና ያስወገደ ቅዱስ አምላካችን መድኃኔ ዓለም ሰላምን የሚሰጥ ነው። መስቀል ለለነአምን መድን ግን እግዚአብሔር መስቀልን ለዓለም ሁሉ ድህነት ቢሰጥም መጽሐፍ እንደሚል አይሁድ ክህዱ ሲኦለ ወረዱ፣ አይሁድ ካዱ ሲኦልም ወረዱ። ንሕነሰ አመነ፣ እኛ ግን አመነ፣ ወላ አመነ ያመነው በኃይለ መስቀሉ ድህነ፣ በመስቀሉ ኃይል መዳንን አግኝተናል እንዳለ መስቀል ለሚያምንበት ነው የሚጠቅም። የሚሰራ ለሚያምንበት ነው፣ ለሚክደው አይደለም። ለሚክደውም ብቻ አይደለም፣ በስም በወሬ ለሚያምንበትም አይደለም። አሁን በመስቀሉ ኃይል ማድረግ እኛ ብዙዎቻችን አንችልም። በመስቀሉ ቅዱሳን ሙታንን አስነስተዋል፣ ድውያን ፈውሰዋል። እኛ ግን መስቀሉን ይዘን ምንም ማድረግ አልተቻለንም። ምክንያቱስ ቢሉ የእምነት ሕጸጽ በልቦናችን ውስጥ ስላለ ገና ለክርስትና ማዕረግ ስላልበቃን ማለት ነው። እና መዝሙሩ እንዲህ የሚል ኃይለ ቃል አለው። ከዚያ በተረፈ ስለ መስቀል ባለፈው የፍልሰታ ማጠቃለያ መስተብቁ ዘመስቀልን ተርጉመናል አይደለም? ወካዕበ ናስተበቍዕ ለዕፀ ቅዱስ መስቀል። አዎ፣ ከአሮን በትር ጋር እያነጻጸረ የተናገረው ወደ መጨረሻ ያሉ ኃይለ ቃላትን እንግዲህ በበትረ ዝንቱ መስቀል ሐዋርያቲሁ ለዘሞተ፣ በዚህ ዕፀ መስቀል በትርነት ለኛ ሲል የሞተው የመድኃኔ ዓለም ሐዋርያቱ እንዘ ይገብሩ መንክራተ ድንቅ ድንቅ እየሰሩ ሰደዱ አጋንንተ አጋንንትን አባረሩ፣ ወሰበሩ ጣዖታተ ጣዖታትንም ቀጠቀጡ ሰበሩ። በእንተ ዝንቱ አዘዙ መምህራነ ቅዱስ ወንጌል አምሳለ ፈጣሪ ልዑል። ጌታ በአርአያው ያስቀመጣቸው ክርስቶስ በእኔ ወንበር ተቀምጣችሁ ፍረዱ፣ ተቹ፣ አስተምሩ፣ ምከሩ፣ ዘክሩ፣ ኃይል ድንቅ አድርጉ ብሎ ያስቀመጣቸው እንዲህ ብሎ አዘዙን። ንስግድ ለመስቀሉ ለማርያም ድንግል፣ ለዕፀ መስቀሉ እንስገድ፣ ለድንግል ማርያምም እንስገድ። ለማርያም እሰ ዘንሰግድ ላቲ እስመ ነሥአ ሥጋ እምሥጋሃ እግዚአብሔር ፈጣሪሃ ወረከብነ ንሕነ መድኃኒተ እምኔሃ። እመቤታችን ስለምን እንሰግድላታለን ትሉ እንደሆነ አካላዊ ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከእርሷ መድኃኒት አግኝተናል፣ በእርሷ ምክንያት መድኃኒት አግኝተናል። ለዕፀ መስቀል ከመ ተናገርነ ቅድመ በላዕሌሁ አንጠብጠበ ደመ ቃል ሐማሚ በባሕርየ ሥጋ ዘሐመ። ዕፀ መስቀሉ አስቀድመን ምስጋናውን እንደገለጥን በባሕሪው ሕማም የማይስማማው አካላዊ ቃል በመስቀል ላይ ሕማምን ተቀብሎበታል፣ ደሙን አፍሶበታልና። ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ። ለሊ ለሁለቱ ፍጡራን ቢሆኑም እንኳን እመቤታችንና ዕፀ መስቀሉ የፈጣሪ ምስጋና ይገባቸዋል አለ። በፈጣሪ መመስገን ተገብቷቸዋል። ፈጣሪ ፍጡር ያመሰግን የለ? እንዴት ዋላችሁ? ጌታ ቅዱስ ጴጥሮስን ሲያመሰግን አይተን የለ? አዎ። ጌታ እኮ ወዳጄ ነህ ማለቱ ማመስገኑ ነው። ስንኳ ሌላ አንድም ስብሐተ ፈጣሪ ይደልዎሙ ለእግዚአብሔር በባሕሪው የምናቀርበውን ምስጋና በጸጋ እናቀርብላቸዋለን። እርሱን ተመስገን እንደምንለው እነሱንም እናመሰግናቸዋለንና። እስመ ተዐረዩ በክብሮሙ በክብር ተካክለዋል እርስ በርስ እንዲህ ብሎ ያመሰግናል። ከዛ ውጭ መስቀል እንደነ አባ ጊዮርጊስ ዘጋስጫ ያሉት ዕፀ መስቀል ይሉታል፣ የእንጨት መስቀል፣ ዕፀ ሕይወት ይሉታል፣ የሕይወት እንጨት፣ የሕይወት ዕፅ፣ ዕፀ መድኃኒት የሚያድን ዕፅ፣ ዕፀ ስርየት ስርየተ ኃጢአትን የሚያሰጥ ያሰጠ ዕፅ፣ ዕፀ አድህኖ የሚያድን የማዳን የዳንበት ዕፅ፣ ዕፀ መስቀል። ምሳሌነቱ ኃይለ ቃሉ ብዙ ነው። ከዚያ አያይዞ ሊቁ መድኃኒት ዕፀ ሕይወት ዝንቱ ውእቱ ዕፀ መስቀል ዘአግብኦ ለአዳም ውስተ ገነት። ዕፀ ሕይወት ሕይወት የሆነን፣ ዕፀ መድኃኒት መድኃኒት የሆነን፣ ዝንቱ ውእቱ መስቀል ይሄ መስቀል ነው እኮ ዘአግብኦ ለአዳም ውስተ ገነት አዳምን ወደ ገነት የመለሰው። መጽሐፍ ወለፈያታዊ ጠቢብ ብሎ ይጀምራል። ፈያታዊውን ጥጦስን በቀኝ የተሰቀለውን ሽፍታውን ጠቢብ ይለዋል፣ አስተዋይ ይለዋል። አስተዋይ ይለዋል። እድሜ ዘመኑን ቋንጃ ሲቆርጥ ደም ሲያፈስ ኑሮ መቼ ነው ያስተዋለ ትለኝ እንደሆነ መስቀል ላይ አይደለም መጀመሪያ ያስተዋለ። መጀመሪያ በእመቤታችን ስደት ጊዜ ነው ያስተዋለ። እመቤታችን አስተውሏታል። እመቤታችን ቢያስተውል ጌታ በመስቀሉ ላይ እንዲያስተውሉ አደረገው። ጠቢብ አለው። የጌታን የባሕርይ አምላክነት ተረድቶ አቤቱ በመንግስት አስበኝ ስላለ ጠቢብ ፈያታዊንም ከጻድቃን ከቅዱሳን ቀድሞ መንግስተ እግዚአብሔር ገነት እንዲገባ ያደረገው መስቀል ነው። የመስቀል ክብሩ ሊታወቅ እግዚአብሔር ድውያንን ይፈውስና ሙታንን ይማረልንና መከረኞችን ሁሉ ከመከራ ያድንልንና የሞቱ ሰዎች እንዳይኮነኑ በሰማይ ኃጥአን ለመስቀል ከሰገዱ አይፈረድባቸውም። ግን ለመስቀል መስገድ እንዲህ በዋዛ አይገኝም። በሰማይ ዲያብሎስን ክርስቲያኖችን እንዳይከስ አፉን የሚዘጋው ብቸኛው መስመር ለመስቀል መስገድ ነው። በሰማይ መስቀል አለ፣ በሰማይ ጽላት አለ። ረቂቅ ነው፣ ግን እኛ እንደምናውቀው አይነት አይደለም። ረቂቅ ነው፣ ግዙፍ አይደለም፣ የሚዳሰስ አይደለም። በሰማይ አንዲት ክርስቲያን ምን ኃጢአት ብትሰራ ለመስቀል ከሰገደች ሰይጣን እሷን ወስዶ ሲኦል መክተት አይችልም። ለመስቀል መስገድን ግን በጉልበቱ አታድርግ። ዛሬ ለመስቀል አልሰግድም የሚል ያኔ ተመኝቶ አያገኘውም። በፍርድ ቀን ወይም ሰው በሞቱ ጊዜ እመቤታችን ማየትና ለመስቀል መስገድ አይፈቀድለትም። ካያትማ ታማልደዋለች፣ ማረልኝ ማለት ካየች። ምክንያቱም እምነፍሰ ክርስቲያን አኮኑ ሶበ ትመውት አሐቲ ለናዞታ ፍጡነ ትበጽሕ አንቲ አይደል? መልክዓ ኪዳነ ምሕረት። ክርስቲያን ሞተ ያሏት እንደሆነ ፈጥና ትመጣለች ማረልኝ ለማለት። ምክንያት ካጣችበት አዝና ተሰቃ ትመለሳለች። እመቤታችን ማረልኝ የምትልበት ምክንያት ካጣችበት። ቅድም አንዲት እህት ጥያቄ ጠየቀችኝ። ወላጆች ወዴት አሉ አልኳት። ኧረ አርፈዋል አለች። አይመታደላቸው ይህ ስል እንዴት እንደሱ ትለኛል እያለች፣ እንኳንም ሄዱ እንጂ በእግዚአብሔር ስራ እንኳንም ወሰዳቸው። እግዚአብሔር የተመሰገነ ይሁን። አሜን በሉ እንጂ። የሞቱት ሁሉ እንኳን ሞቱ እንኳን እግዚአብሔር የሱ ስራ አይደል ፈቅዶ አይደል የወሰዳቸው። እኛ የሚጠበቀው ምሕረት መለመን ነው። አትውሰድ አንል። ለመሶ ነው ወሰዳቸው ብሎ ክርክር የለም። የወሰደውን እንኳንም ወሰደ፣ የሚወስደውን ይውሰድ፣ ባለተራው ይሸክፈው። እውነቴን ነው። እድሜ አይለመን በዚህ ዘመን። ለምን ብትሉ ለደጎቹም ስቃይ ማብዛት ነው፣ ለኛም በአመፃ ላይ አመፃ። አንዳንድ ጊዜ እኮ ቶሎ መቀሰፍ ጥሩ ነው። የእውነቴን ነው። ለንስሐ ልቡን ያላዘጋጀ ሰው ቶሎ ቢቀሰፍ ነው የሚሻለው፣ ኃጢአቱ ሳይበዛ ሚዛኑ በጣም እንዳይከብድበት የኃጢአት ሚዛኑ። ለመስቀል መስገድን ማን ነው የሚያስፈቅድ ከተባለ ወይም እመቤታችን ወይ ቅዱስ ሚካኤል ወይ ሌሎቹ ቅዱሳን ናቸው። የቃል ኪዳን ምልክት ካዩበት እነሱ ተቀብለው ምን ይሏታል? ፍጡነ ስግዲ ለዕፀ መስቀሉ ይሏታል። ፈጥነሽ ስገጂ ለመስቀሉ ይሏታል። ያን ጊዜ ሄዳ ሰግድ ግን ከእግዚአብሔር አስፈቅደው ነው። እዚያ ሰገደች በኋላ ነው በሕይወት ውሃ አጥምቀው ወደ ገነት የሚያስገቧት። ዛሬ መስቀሉን የሚሳደብ እኛ ብዙዎቹ ይከሱናል እንደምታውቁት። መቼም ምንድነው የሚባል የሌላችሁን ነገር ስም ይለጥፍላችሁና በዛ ስም ተነስቶ ደግሞ ይሰድባችኋል አይደል? እገሌ እኮ እንደዚህ አይነት ሰው ይላል። ምንም ሳያቅ ስለእናንተ ምን እንደምትሉ ምን እንደሆናችሁ ሳያቅ እገሌ እኮ ይላል። ብዙ ስም ያወጣላችሁ አይደል? ስም አለ። ለምሳሌ እኔ አሁን ተሳዳቢ የሚል ስም አለ፣ ታውቁታላችሁ። እያንዳንዱ ስም አለው አይደለም? ካህኑ ሁሉ ስም ይወጣለት አይደል? እንሰማለን። እዚያው ለአንዱ ካህኑ እገሌን ክብሪት እንትናን ክንፌ ምናምን እያሉ አይደል? ድምጽ ማጉያ ወዳጁ እዚያ የተቀመጠው ደግሞ የሚኳሸው ምናምን ስም ይወጣል አይደል? ሰዎች የመሰላቸውን ነገር ይዘው ስም ያወጡና ከዛ በዛ ተነስተው እንግዲህ አስቡት። አቡነ መቃሪዎስ ጻድቁ፣ መቃሪዎስ ስላችሁ በዚህ ዘመን ያለውን ሰው እንዳታስቡ፣ ጻድቁ አባታችን መቃሪዎስ እንዲህ ይሉ ነበር። አንድን ሰው ኃጢአተኛ ነው ብለህ አትማው፣ ጻድቅ ነው ብለህም አትማው፣ ሁለቱም ሐሜት ነው። ሰውን በክፉም ብታነሳው ሐሜት ነው፣ በበጎም ብታነሳው ሐሜት ነው። ለምን ትለኝ እንደሆነ አንተ በክፉ ከማንሳትህ ከደቂቃዎች በፊት አልቅሶ እግዚአብሔር ምሕረት ሰጥቶት ጻድቅ ሆኖ ይሆናል። ምን ታውቃለህ? አንተ ጻድቅ ብለህ የምታወራለት ደግሞ ከደቂቃዎች በፊት አንተ ከማማት በፊት ኃጢአት ሰርቶ ወድቆ ይሆናል። ስለዚህ በክፉ ማታውሰው በበጎ ማታውሰው ተው እባክህ፣ ወደ ላይ አይደለም ዝቅ ነው የሚባለኝ። ስታዛጋብን ማይሌት አድረን ተኝተን ያደርግም እንጂ እኔ አይኔ ሲያይ ሁላችንም ድካም አለብን። በነገራችሁ ላይ በቸርነቱ መጠን ነው ያው የምንቆመው እና ስታዛጉ ማማተብ ነው ወይ አፋችሁ እንደዚህ መያዝ ነው አይደል? ባለፈው ጉባኤ ያልተናገርኩት ዝም ብለህ ስትከፍተው በዛ ብዙ ጉድፍ ይገባል። ረቂቅ ጉድፍም አለ የማይታይ። እውነቴን ነው። ስታዛጋ አይምሯችን ታውቃላችሁ፣ ስታዘናጉ አይምሯችሁ ትንሽ ስለሚፈታ ለጠላት ይመቻል ያ ሰዓት። ስለዚህ ሲያዛጋችሁ ማማተብ ነው። ይሄ መንፈሳዊ ልማድ ነው። ለሁሉም ነገር ማማተብ ነው። ዛሬ ደግሞ መስቀል ነው። ቅዱስ ያሬድ እንደነገረ በፍጹም እንግዳ በአጻብዕ ወበመዝራዕት እንደሚለው አይደል? በግንባርም በደረትም በጣትም በክንድም ትምህርተ መስቀል ጸዊረነ አንሶሱ ይላል አይደለም? አዎ። እና ሰዎች ለሰው ክርስቲያኖች ይላሉ መስቀሉን ያመልካሉ። እኛ መስቀል እናመልካለን? እንዴት ዋላችሁ? ልክ የአሕዛብ መጽሐፋቸው ላይ ምን ይላል? ክርስቲያኖች እኮ ስላሴ የሚሉት ይላል አላህን ማርያምንና ሊቃውንቶቻቸውን። አስቡት፣ ይህን ያህል ድንቁርና አንድ ሰው ነቢይ ተብሎ እንዴት በዚህ ልክ ይደነቁራል? የሚባለውን እንኳን ሳያጠራ እንኳን ከእግዚአብሔር በአደባባይ የሚነገረውን ያልሰማ እንዴት ነው ረቂቁ መልአክ ገብርኤል መጥቶ የሚያናግረው? አስቡት፣ እንዴት ብሎ ነው?
ክርስቲያኖች እንኳን ምን እንደሚል እንዲህ የሚል ክርስቲያን በዓለም ታሪክ ተፈጥሮ አያውቅም እኮ የለም። መናፍቃንም እንዲህ ብለው አያውቁም። አሁን በክርስትና ስም የሚነግዱ የመናፍቃንን ዝርዝር ብታዩት አንደኛ እግዚአብሔር፣ ሁለተኛ ድንግል ማርያም፣ ሶስተኛ ሊቃውንት፣ እነዚህ ስላሴ ይባላሉ የሚል ትምህርት ለመጀመሪያ ጊዜ ያነበብነው ከየት ነው? ከዛ መጽሐፍ። እንዴት አሁን ይሄን ሌላ እኮ ማስረጃ ያስፈልገው። በዚህ ምክንያት ራሱ መጽሐፉ ፈጽሞ ካጋንንትም ለማለት ይቸግረናል እኮ፣ ሰይጣን ይህን ያውቃላ። ከምን እንበለው? የእውነቴን እኮ ነው። ይከሰዋል። ታዲያ ምን ይላል? መስቀል ያመልካል። እኛ መስቀል ይመለካል የሚል አንድ መጽሐፍ ይጠቅስልሃል? አይ ይላሉ። ቅዱሳንን ያመልካሉ፣ ድንግል ማርያምን ያመልካል ይሉ። ዛሬ በዚህ አሳቦ ቅዱሳንን የሚሳደቡ መስቀሉን የሚሳደቡ ኋላ በእውነቱ እኔ እንጃ ብቻ ስለ ሰማይ መናገር አያስፈልገኝም፣ ልተወው። ምክንያቱም ጭንቅ ነው፣ ሊናገሩትም ይጨንቃል የሰማዩ ነገር። እና መስቀሉ ግን ለኛ ምንድን ነው ብትሉ ሕይወት ነው፣ መድኃኒት ነው። ወይም ሁሉ ጊዜ ባለማስተዋል ምንለው ነገር መስቀል ኃይልነ እንላለን። መስቀል ምናችን ነው? ኃይላችን ነው እንላለን። እንዲያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 17 እና 18 ተመልከቱ፣ ምንድን ነው የሚለው? እስመ ነገረ መስቀሉ እበድ ውእቱ በኀበ ህጉላን፣ የመስቀሉ ነገር በሚጠፉት ዘንድ ምንድን ነው አለ? ሞኝነት ነው፣ ስንፍና ነው፣ ድንቁርና ያደርጉታል። ወለነሰ ለእለ ድኅነ፣ ለእኛ መዳን ለተሰጠን ግን ኃይለ እግዚአብሔር ውእቱ። የማን ኃይል ነው አለ? ቅዱስ ጳውሎስ እኮ እንደዛ የሚለው። በዚያ በገላትያ መልእክቱ 6:14 ላይም የመስቀሉን ነገር ያነሳዋል። ሐሰሊተ አንሰ ኢይዜሃር ዘእንበለ በመስቀሉ ለእግዚእ ኢየሱስ ክርስቶስ፣ ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ትምክህት መመካት ሁሉ ከኔ ይራቅ። ስለዚህ መመካቴ በማን ነው አለ? በጌታ መስቀል ነው፣ በጌታችን በኢየሱስ ክርስቶስ መስቀል ነው አለ። ስለዚህ እኛ መስቀል ኃይላችን ነው እንላለን። ኃይል እግዚአብሔር ስለተገለጠበት ጽናችን ነው እንላለን፣ በመስቀሉ ስላጸናን። ቤዛችን ነው እንላለን፣ በመስቀሉ ቤዛነት ስለተፈጸመ። የነፍሳችን መዳኛ ነው እንላለን፣ ነፍሳችን የዳነችው በመስቀሉ በተደረገ ቤዛነት ስለሆነ። ይሄም መስቀል እግዚአብሔር ዓለምን ሲፈጥር በዓለም አንጻር፣ መላእክትን ሲፈጥራቸው በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሰሩ እምጽንፍ እስከ አጽናፈ ዓለም። በሁለት ክንፋቸው ፊታቸውን ሲዘረጉ ወደ ላይ፣ እግራቸውን ሲሸፍኑ ወደ ታች፣ ግራና ቀኝ ሲበሩ ዝንቱ ውእቱ አርአያ ትእምርተ መስቀል እንዲለው ሊቁ፣ ይሄም እንደ መስቀል ነው። መላእክት ከዲያብሎስ ጋር ተጋጥመው ድል ባይቀናቸው በክንፋቸው ላይ አርአያ ትእምርተ መስቀል ስሎላቸዋል። አዳምን ሲፈጥረው ተፈጥሮውን በመስቀል፣ እንዲያውም አበው ምን ይላሉ? አዳምን መስቀል አድርጎ የፈጠረው ጌታ በኋላ ሲሰቀል እንዲያ ስለሆነ ነገረ መስቀሉን ሲነግረን ነው። ኋላም አዳም ከሳተ በኋላ በሐሙስ ዕለት ወበመንፈቃ ዕለት ትወልድ እምወለተ ወለትከ ወድክ ውስተ መርህብከ ብሎ እትቤዘወከ በመስቀልየ ወበሞትየ፣ በመስቀል ተሰቅዬ ሙቼ ነው ቤዛ መሆን ብሎታል። ከዚያ ከገነት ያሉ እጽዋትን ሲፈጥር በገነት መካከል ያለችው ዕፀ ሕይወት ለእመቤታችን ብቻ ሳይሆን ለመስቀሉም ምሳሌ ሆኗል። ከዚያም በኋላ የኖህ መርከብ የመስቀሉ ምሳሌ ናት። አብርሃም አባታችን ይስሐቅን ሊሰዋው ሲል እሱን አሸክሞት የነበረው እንጨት የመስቀል ምሳሌ ነው። ብዙ ባሕረ ኤርትራን የከፈለች የሙሴ በትርን ብትመለከቱ፣ ኤልሳ የሰጠመውን ምሳር ያወጣባትን ቅርፍተ ዕፅ ብትመለከቱ፣ ሌሎች ብዙዎቹ ለመስቀል ትንቢት ተናግሯል። ሱባኤ ተቆጥሯል። ምሳሌ ተመስሏል። ጊዜው ደረሰ፣ መድኃኔ ዓለም ተሰቀለበት በፈቃዱ። ለዚያ ነው ቅድም እስመ ቀደሶ በደሙ ወአኮ በደመ ባዕድ። ጌታ ከተሰቀለበት በኋላ ካረገ በኋላ ከመቃብሩ ከመስቀሉ የሚደረገው ተአምራት ቢያናድዳቸው አይሁድ በ64 ዓመተ ምህረት ጌታ ባረገ በ30 ዓመቱ ጎልጎታ ላይ ሩቅ ቆፍረው ድንጋይ ረብርበው ለማምታታት በታች የጥጦስን በመካከል የጌታን በላይ የዳክርስን አድርገው ከዚያ በኋላ እንደገና artificial ሌላ ብዙ መስቀል ደግሞ ሰርተው በላዩ ላይ ደራርበውበት ቀበሩት። ከዚያ ምን አሉ? መጽሐፍ ይላል አይደል? ቤቱን የሚጠርግ አካባቢውን የሚያጸዳ ምንም የተገኘውን ቆሻሻ ሁሉ እዚህ ላይ ድፉበት አለ። ይሄም ይገርመኛል። ዛሬም ያለ አይሁድስ ከቤት የተጠረገ ቆሻሻ ነው። ሰዎች ከአይምሯቸው የሚያወጡትን ቆሻሻ በአፋቸው ይደፉበት ይል መስቀሉ ላይ። ዛሬ በመስቀሉ የማይጫወት ማን አለ? ትናንት ልትዘምሩ የመጣችሁ ልጆች እናንተ እንኳን አልመጣችሁም። እነዛኞቹ ላይ ደባካችሁ ጭንቅላታቸው ላይ ያሰሩት ሻሽ የእመቤታችን ስዕል አለው። አሁን ጭንቅላታችሁ ላይ የእመቤታችን ስዕል አድርገህ አጨማዶ አስሮ የተገባ ነገር ነው በአንተ ጭንቅላት ላይ ለአንተ ማጌጫ። ኧረ ተው ተው፣ ኃጢአቱን እወቁ፣ ተው መናፍቃን ላይ አትፍረዱ። አሁን ብዙዎቻችን የሀበሻ ቀሚስ ስናሰራ መስቀል አለው አይደለም? ይኸውላችሁ ሲጀመር ለበጎ ነው። በባህላችን መሰረት መስቀል ከቀሚሱ በላይ እንጂ በታቹ አይደረግም። መጀመሪያው በአፄ ዘርዓ ያዕቆብ ዘመን ነው የተጀመረው። በታቹ መደበኛ ጥልፍ ነው። ከዚህ ላይ ነው መስቀል የሚሆነው። ገብቷችኋል? እና ከጀርባ ላይ ከሆነ ከትከሻ ግራና ቀኝ፣ ያውም ልብሱ ሲታጠፍ መስቀሉ እንዳይታጠፍ ተጠንቅቋል አይደል? ልብስ አስተጣጠፍ ስራ ታውቃላችሁ አይደል? በተለይ ልብስ የሚሰሩ ሰዎች ያውቁታል አይደል? ሲታጠፍ መስቀሉ ግራም ቀኝ ሳይታጠፍ ለመስቀሉ እንዲመች ተደርጎ ነው የሚታጠፈው እንጂ እኔ ገለ የሚባል ፓስተር እንዲያደርግ አንተ መጀመሪያ መስቀሉን ወዴት አክብረው ነው ፓስተሩ ሄደ። እሱማ ወትሮኑ ስራው መስቀሉ ላይ መትፋት ነው፣ ሌላ ስራ የለውም። ሎቱ ስብሐት ለአምላካችን በዕፀ መስቀሉ ለተሰቀለ ለሱ ክብር ጌትነት ምስጋና ይሁንና በእውነቱ ይሄ በአፉ የሚያወጣውን ቆሻሻ መናፍቃን ስራቸው ከአፋቸው የሚወጣውን ቆሻሻ ቤተክርስቲያን ላይ ቅዱሳን ላይ መትፋት ነው። ደግነቱ አይደርስም፣ መስቀሉ ላይ ምንም ነገር አይደርስበትም በረቂቅ ስልጣን እግዚአብሔር ስለ እና የነሱ አያስገርመኝም። እና ልብስ በሞቴ እኔ ቢቻላችሁ እንደዚህ አሁን ወደ እንደውም ጥሩ ማሳያ ነይ እዚያው ላይ ቆሚ፣ መጀመሪያ ገለጩ ወደዚህ ግራና ቀኝ። አሁን ተመልከቱ፣ ወደ እነሱ ዞሬ እናሳያቸው። አሁን የመስቀል ተዘቅዝቋል አልተዘቀዘቀም? ተዘቅዝቋል። ለምንድን ነው ታዲያ ሰውየውን የምንከሰው? ተባረኪ፣ ተቀመጭ፣ አንቺን አልወቅስም። ገብቷችኋል? ባይዘቀዘቅም እንኳ ታች በእግርህ በካልች እየመታው አይደለም የምትሄደው ስትራመዱ፣ ታቹን ዘርፍ በእግራችሁ ጫማችሁ ይመታው የለ። አንተ ያልጨነቀህን ፕሮቴስታንቱ እንዲጨንቀው ትፈልጋለህ? መቼ ነው ለመስቀሉ ክብር መስጠት የምንጀምረው? መቼ መቼ? እኔ ብዙ ጊዜ አሁን እስኪ አስቡት መጽሐፍ አሁን እኔ ዛሬ እንደው በሰላም ለዋል ብዬ በሰላም ዋልኩኝ። ለምን በሰላም እንደዋልኩ ታውቃላችሁ? እስቲ መድኃኔዓለም ዛሬ ልቤን ግድ የለሽ አድርግልኝ፣ ምንም አይቼ እንዳልናደድ ምንም በቃ ጠዋት መጽሐፉ መሬት ላይ ወድቆ ረጅም ሰዓት ወንጌሉን እያየሁት ነበረ። አንስቼ እንዳልሸክመው አሞኛል፣ አልችለውም። ዝም ብዬ በቃ ሳየው ሌላ ሌላውም ነገር ዝም እያየሁ ለካ ሁሉ ሰው በሰላም የሚኖር እንደዚህ ነው። አወቅነው ፈሊጡን። ግዴለሽነትን የመሰለ እኮ ሰላም የለም አይደለም። የሰላም ሁሉ ዳሩ አወቅ ነው። ለምን ብትሉ የራሴን ሕይወት በስርዓት እኔ ከኖርኩኝ ስለ አንተ ምን በነገራችሁ ላይ አንድ እንድታውቁት ያስፈልጋል። እኔ እናንተን ለማስተማር አልተሾምኩም። ማስተማር ግዴታ የለብኝም። ያው መቼስ የአምላክ ቸርነቱ ነው እንዲህ እንዲሆን እያደረገ ያለው እና እያየው ዝም ብል ዕዳ ይሆንበታል ብለህ እንዳታስብ። እሳቸው ዕዳ ይሆንባቸዋል፣ ዕዳ አለባቸው። ገብቷቸዋል። እኔ ግን ለፍልፌ ለፍልፌ ደክሞኛል። ለዚህ በኋላ መድኃኔዓለም ለምን የሚለኝ አይመስለኝም። ምክንያቱም በጣም ከባድ ነው። አስቡት፣ አንድ ሰው ወንጌሉን ከእግሩ ጎን መሬት ላይ አስቀምጦ እንዴት ነው ግን እንዴት ነው ሌላ ሰው የምንወቅስበት አንደበት ያገኘን? መስቀሉን መሬት ላይ እግራችን ጎን አጋድመን የወርቅ ጥላውን፣ ጽናውን፣ ሌላ ሌላውን ነገር በሙሉ እንዴት ብለን ደግሞ የዋለውን ንዴታውን ሰብስቤ እንዳልናደደው ይቅርብኝ። ዋናው ትልቁ ነገር ምንድን ነው? ቀሚስ ስታሰሩ ከታች መስቀል አታርጉበት፣ ከላይ አድርጋችሁ እሱንም አክብሮ የክብረ በዓል ነው የሚለበስ፣ ስራ አይሰራበትም። ሲታጠፍ ሲታጠብ በጥንቃቄ ነው አክብሮ። እናቶቻችን በሁለንተናቸው መስቀል አላቸው አይደለም? ከሊጡ ጀምሮ አይደለም መስቀሉ ያለ ቤት ውስጥ ሁሉ ነገሩ መስቀል ነው። ጥንት እናቶቻችን ከቤታቸው በር ላይ መስቀል ይሰቅላሉ። በየአራቱ ማዕዘን በየጠርዙ በአራቱም ጠርዝ ማዕዘን መስቀል በእንጨት ሰርተው ያደርጋሉ።
ይስማ ሞት ወይ ደንግጽ እንደሚለው መጽሐፍ ሞት የተባለ ዲያብሎስ አይቶ ሰምቶ እንዲደነግጥ። ስለዚህ በእውነቱ አይሁድ መስቀሉ ላይ ከሰሩት ግፍ በላይ እኛ የሰራን ይመስለኛል። አሬ ሳስበው የግፍ ግፍ ግን ለመስቀሉ የሚመጥን ሕይወት የሌለን መሆናችን ነው። ትናንት ነው በቀደም እዚያ ለአገልጋዮች የነበረው የምክር ሰዓት ላይ አልነበራችሁም። በእርግጥ ሁላችሁም ለአገልጋዮች ለብቻ እዛ መንበረ መንግስት የተሰጠ ምክር ነው። እዛ ሊቢያ ላይ ወንድሞቻችን ሲያርዷቸው ስም ሰጥተዋቸዋል። የመስቀሉ ሰዎች people of the cross አይደል የሚሏቸው የመስቀሉ ሰዎች። እንዴት ያለ ስም እኮ ነው! እንዴት ያለ እንዴ! በጣም እንዲያውም አንድ ቀን የመስቀሉ ሰዎች የሚል ራሱ ትምህርት ያስፈልገናል። ነን ወይ የመስቀሉ ሰዎች? ለመስቀሉ የሚመጥን ሰብእና ያለው ስንት ሰው አለን? ላንጠለጥል ነው ማተብ የሚመጥን ሰብእና ስንቶቻችን አለን? መቼም ጥሎብኝ እኔ በበዓለም ያለ ተግሳጽ ትምህርቱ አያልቅም አይደል? ጥሩ እኮ ነው አይደል? እውነቴን ነው። ተግሳጽ ጥሩ ነው አይደል? ራሴን ላጽና ነው። በተቆጣኋችሁ ቀን እኔን ደግሞ ጭልናዬ ሲቆጣኝ እያደረ ስለምጨነቅ ያ እንዳይመጣ እኮ ነው። እስቲ ራሴን ትንሽ ላረጋጋው። ተግሳጽ ጥሩ ነው። አዎ መጽሐፍ ያለው ነው። አዎ እና በእውነቱ እኛ በመስቀሉ እንድንጠቀም ራሳችን ዘውትር እንደምላችሁ ራሳችን ማዘጋጀት አለብን። ዘውትር መስቀሉን ማሰብ አለብን። አባቶቻችን በመስቀሉ ስንት ነገር ተጻብኦቶም በመስቀል ሞአ እንደሚለው አለ የአባ ጋሊዮንን ከባቱ አስወጥተው ወስደው ወዲያ ወስደው ተራራ ገደል ሊጥሉት ሲሉ ዋይመረ ትምይንቶሙ ተንኮላቸውን አወቀባቸው። ወአተበ ገጾ በትምህርተ መስቀል ፊቱን በመስቀል መቅጣት ያን ጊዜ ተዘሩ ከመጢስ በዜና አበው እኮ አለ አይደል? ሁለት አሃው መነኮሳትን ይዘዋቸው ሄደው አጋንንት ናቸው እኮ መነኮሳት መስለው እና ገደሉን ሜዳ አስመስለው በምትሃት ያሳያቸዋልና ከዚያ ደግሞ ሜዳ ከሚመስለው ላይ ደግሞ እንደ ባህር ያለ ከዚያ ላይ ጀልባ እንደ መርከብ ያለ ነገር ኑ እንሳፈር ይሏቸዋል። አጋንንት አውቆ በረቂቅ እነሱም ጊዜም አይወድቁ ምን አይሉ። አንደኛው ሳያማትብ እግሩን ቢሰድ ተንቆጫቁጮ ብትንትን ወጥቶ ሞተ። ወንድምየው ግን አለ ምንስ ቢሆን ሳላማትብ እንዴት ብዬ ብሎ ቢያማትብ ያ በምትሃት የተሰራው ነገር በሙሉ ለካ የለም። ከአበው ምን ይላሉ? ከዚያ በኋላ እንደባተተ አትብ ገጼ እንዳለ በስማም እንዳለ ነው የሞተ ይባላል ያረፈ ከድንጋጤው የተነሳ። ስለዚህ ጦርነቱን ማሸነፍ የምንችልበት ከአጋንንት ጋር ያለውን ረቂቅ ጦርነት መጽሐፍ ይለለ ንዋየ ሐቅልነ እኛ የጦር መሳሪያችን ነው። በጎዳናም ብንሄድ ከአጋንንት ጋር ላለው ጦርነት ሁሉ መስቀልን የመሰለ መድኃኒት የለም። መሸ መሰለኝ እና ለሁሉም የመስቀሉ ነገር አይሁድ እንደዚያ ጥራጊ ደፉበት። ከዚያ በኋላ እስከ 328 አስቡት እንግዲህ በ64 ዓመተ ምህረት ነው። 164 ላይ 100 ይሞላዋል አይደል? 264 ላይ 200፣ 364 ላይ 300። ከዚያ ከ64 28 ቀንሳላችሁ ስንት ይሆናል? 36 አይደለም ነው አይደለም? እሺ ከመቶ ላይ 36 ሲቀነስበት ስንት ሆነ? ስለዚህ መስቀሉ የተገኘ በተቀበረ በ264 ዓመት ነው። ጌታ ከተሰቀለ ካሰላ ነው ግን በ294 ዓመት ማለት ነው የተገኘ። አይሁድ ቀብረውት እንግዲህ ትልቅ ወግር ተራራ ሆኖ እና ቅድስት እሌኒ ጉባኤ ኒቅያ በ325 ተሰበሰበ። ከዚያ ከ3 ዓመት በኋላ በ328 ዓመተ ምህረት እናታችን ቅድስት እሌኒ ወደዚያ ሄደች። ብዙ ሰራዊት አስከትታ ሄደች። ኢየሩሳሌም ደርሳ መስቀሉ የተቀበረ ወዴት ነው? ያኔ ጎልጎታ ቀራኒው ጠፍቷል፣ የለም። አይሁድ አንናገርም አሉ። አመንደበቶሙ በረሃብ ወጽም ይላል። እና አሚኖስ የሚባሉ አረጋውያንን ሰብስባ 3 ጊዜ በረሃብ ቀጣቻቸው። አንድ ጊዜ አናውቅም አሏት። በረሃብ ስትቀጣቸው እናውቃለን አሉ። መጀመሪያ ግን አብይና አሏት። ጥግ ብሎ በሉ በኋላ እንደውም አናውቅም አሉ። አሁንም ቀጣቻቸው። እንናገራለን አሉ። አብይን አሉ። አበላቻቸው። አሁንም አንናገር አሉ። በሶስተኛው አሁን የባሰ ነው። አሁንስ እንናገራለን አሉ። ተናገሩ፣ ስፍራውን አሳዩ። ከዚያ ኪራኮስ የሚባል ቅዱስ አረጋዊ ሰው ነበረ። አይሁዳዊ የነበረ ኋላ ወደ ክርስትና የተመለሰ አረጋዊ ኪራኮስ፣ እሱ ቦታውን አሳየ። አያይዞ ምክር መከረ። ምን አለ? የደመራ ምክርን መከረ። አንድ እውነት እንድታውቁት የሚያስፈልገው ነገር መስቀል በ16 የሚል ከመጽሐፍ ፈልጋችሁ አታገኙ። አሁን አንዳንድ ጊዜ እኔ የሸዋውን አትተቹ እላለሁኝ። በቃ አትተቹ። የማልተችበት ምክንያት ቅድም በዚያ አደባባዩ ላይ በዚያ ለነበሩት በውጭ ላሉ ሰዎች እየተናገርኩ ነበር። እኔ አልተችም፣ ግን አዲስ አበባ ተቀምጣችሁ የሰሜኑን እንተቻለን ካላችሁ ሰሜኑን ለመከላከል አይደለም። ሰሜን ደቡብ የሚባል የለም። ክርስትና አንድ ነው፣ በዓለም ያለ ነው። ግን የእናንተን የማንተችበት ምክንያት አለን። ግን ዘላችሁ አትተቹ። እንዴት በ17 ትለኩሳላችሁ? በመጀመሪያ ደረጃ የትም መጽሐፍ ትፈልጉት በ16 እሌኒ ንግስት ለኮሰች የሚል ፈልጋችሁ አታገኙ። በዓለ መስቀል መቼ ነው? በ17 ነው። ድርሳነ መስቀልን ተመልከቱ። መቼም የዚህ ሁሉ መሰረቱ ድርሳነ መስቀል አይደል? ከየትም አልተገኘም፣ ከድርሳነ መስቀል ነው። 17 ነው። ነገር ግን ለምንድን ነው ማንነቅፋቸው ቢሉ በቤተክርስቲያን ትምህርት 17 የሚገባ በዋዜማው በሰርክ ነው። ገብቷቸዋል። ስለዚህ 12 ሰዓት በኋላ አይደለ እዚያ አዲስ አበባ የሚቃጠለው አይነቀፍም። ዞሮ ዞሮ 17 ገብቷል። እንድታውቁት ቅድስት እሌኒ 3 ደመራን የደመረችው ወይም 3 ጊዜ ነው ዕጣን ያረገው። መጀመሪያ ከእሌኒ ጋር የነበሩ ካህናት የአንድ ግመል ሸክም ያክል ዕጣን፣ እንግዲህ የአንድ ግመል ሸክም ያክል ሲገባ ደመራው ምን ያህል ትልቅ እንደነበር ያስቡ። ያ ቦታውን ካወቀች በኋላ ግን 3 ስለነበረ ተራራው ለካ መሀለኛው ነው። ምክንያቱም መሀሉ ጎድጓዳ ነበረ። ኋላ ግን ሶስቱንም ሞልተውታል። ከዚያ ካህናቱ አጠኑ። ኋላ ተረኞቹ ማን ነበሩ? ከሰማይ ሊቃነ መላእክት መጡ። ካህናት ሰማይ መጀመሪያ፣ ከዚያ ጻድቃነ ብሊት፣ ነቢያት፣ ሐዋርያት፣ ጻድቃን ሰማዕታት፣ እነዚህ ሁሉ በአካል ወርደው መስቀሉ ሲገኝ እነዚህ ሁሉ ነበሩ። ዕጣን ሲታጠን እነዚህ ሁሉ ወርደው አቀረቡ። ኋላ አረጋዊ ኪራኮስ የኔ ፈንታ ነው አለ። አረጋዊ ኪራኮስ ዕጣን አስገባ። ያን ጊዜ ነው ሄዶ ሰገደጢስ የሚለው እሱ ነው። ሄዶ አመለከተ። ወዲያውኑ ከዚያ አያይዛ እናታችን ቅድስት እሌኒ ቁፋሮን አስጀምራለች። ስለዚህ በ16 ከ12 ሰዓት ጀምሮ ወደ ላይ ያለው በየትኛውም ሰዓት ቢቃጠል አይነቀፍም። ለምን? ቅድስት እሌኒ በትክክል በዚህ ሰዓት ነው ያቃጠለችው ደመራውን የሚል ታሪክ አታገኙ። ስለዚህ የሸዋውንም አንነቅፈውም፣ የአማራውም የትግሬውም አይነቀፍም። የትኛውም ብቻ ከ16 ከ12 ሰዓት በታች አይውረድ እና አረጋዊ ኪራኮስ አንግሃ ግሂሰ የሚለው ሊነጋ ሲል ነው የሱ። ምክንያቱም የመጀመሪያው ሲመሽ ዕጣኑን፣ ሁለተኛው ሊቃነ መላእክቱ ቅዱሳኑ ሌሊቱን ሲያጥኑ አድረዋል። ሊነጋ ሲል ቅዱስ ኪራኮስ አረጋዊው ያን አድርጓል። ከዚያ በኋላ አመለከተ። ከመስከረም 17 እስከ መጋቢት 10 ተቆፈረ። መስቀሉ ሲገኝ ግን የቸገረው ነገር በጣም ብዙ ነገር አለው። በነገራችን ላይ ድርሳነ መስቀልን ብትመለከቱት እጹብ እጹብ ያሰኛል በጣም። ቅድስት እሌኒ ስታገኘው ሌሎቹን አልቸግራትም ለመለየት፣ ሶስቱን መስቀል ግን እንዴት አድርጋ ትለየው የሁለቱን ሽፍቶች ጋር። ኋላ ምን አለች? የጌታዬ መስቀል የምለይበትን ያውቀዋለሁ፣ የሞተ ሰው አምጡልኝ አለች። አመጡላት። አንዱን አስቀመጠችበት። የለም ዞር በል ይሄ መስቀሉ የጌታ አይደለም። ሁለተኛውን አስቀመጠ፣ የለም ዞር በል። ሶስተኛው የምታስቀምጥበት አፈፍ ብሎ ተነስቶ ንስግድ ለመስቀል እንዳለው ሰግዷል ለመስቀሉ። በዚህ ምክንያት አውቃለች። ይሄ ብቻ አልቀረም። ተሸክመውት ሲሄዱ ወደ ቁስጥንጥንያ፣ ከቁስጥንጥንያ ደርሶ ነው የተመለሰና ሲሄዱ ተሸክመውት መንገድ ላይ ካረፉበት ላይ ኦ የሚል ድምጽ ይሰማል። ቢያዩት መስቀሉ ካረፈበት በታች ለካ የተቀበረ ሰው አለ። አውጡኝ አውጡኝ ይላል። ያደለው ነው። አወጡት። ምንድን ነው ሲሉት ኧረ አረማዊ ነኝ አጥምቁኝ ብሎ ተጠምቆ በመስቀሉ ድኗል። እና መስቀሉ ይህን ያህል ኃይል ሲሰራ ቆይቶ በ21 ቅዳሜ የምንተርከው ደግሞ እንዴት ኢትዮጵያ መጣ የሚለው ያ ይተረካል። እንዲህ ሆኖ መስቀል አብርሃ በከዋክብት አሰርገወ ሰማየ፣ መስቀል በከዋክብት መካከል በከዋክብት አምሳል አበራ፣ ብርሃኑ ሰማይን ከደነ፣ ፀሐይን በዘበዘ፣ እምኩሉ ፀሐይ አርአየ፣ ፀሐይን በዘበዛት በከዋክብት አምሳል ለቆስጠንጢኖስ ምንድን ነው የሚለው ታስታውሱታላችሁ? ለቆስጠንጢኖስ የታየው ምንድን ነው በሰማይ ተጽፎ? ኒቆስጣኑ ኒቆስጣጣኑ ተብሎ በዚህ ትምህርተ መስቀል ትመውእ ጸረከ ማን የተረጎመለት? ቅዱስ አውስግኒዮስ። ኋላ ሚካኤል አጽንቶለታል። ኪራኮስ የነገራትን ቅዱስ ሚካኤል አጽንቷል። ኋላም እንደገና ደግሞ ለእሷም እንደዚህ አድርገዋል። እና በፈለገ ባዶስ ይህንን ቅዱስ ቆስጠንጢኖስ ተመልክቷል። እንግዲህ ሰላም እብል ዕፀ አድህኖ ልምሉመ፣ ለለመለመው ለሚያድነው እጽ ዕፀ መስቀል ሰላምታ ውዳሴ እናቀርባለን። እንተ ተሰቀየ ወረወየ እምገቦ መለኮት ደመ። እንዴት ለመለመ ካልከኝ ከመለኮት ጎን ከፈሰሰው ደም ጠጥቶ ረክቶ በዛቲ ዕለት እንበለ ይዱ ጌሰመ፣ በዚህች ዕለት ነገ ሳይጠባ መስቀል ተረክበ እምዘተኀብአ ወገብረ መድምመ፣ መስቀል ከተደበቀበት ተገኘ፣ ድንቅ ድንቅ አደረገ። በኢየሩሳሌም ቅድመ በፋርስ ወበኢትዮጵያ ዳግመ። ኢትዮጵያን እኛን የጨመርንባት ደራሲው አላለው ከሆነ ላይ ቀርብለን በኢየሩሳሌም ቅድመ፣ ቀድሞ በኢየሩሳሌም፣ በኋላስ በፋርስ በነፎቃ፣ ወበኢትዮጵያ ዳግም አለ በጻድቁ በዘርዓ ያዕቆብ በአፄ ዳዊት ዘመን። እሱ በ20 እንደሚተረክ ይሆናል። ዛሬ እናታችን ታኦግንስጣ በመስቀሉ ኃይል የህንድ ሰዎችን ያሳመነች ባርነት ተሽጣ ሄዳ ዛሬ ስደት ብሎ አሜሪካ አውሮፓ ሄደው እንኳን ሌላውን ሊቀይር እሱ ራሱ ይግማማል። ክርስቲያን በሄደበት ሀገር ጨው ሆኖ ያጣፍጣል እንጂ እንደነሱ አልጫ አይሆንም። በሄድክበት ቦታ ማጣፈጥ ነው። ጠብቅ ራስህን። አሁን ዛሬ አንዷ አሜሪካ ልሄድ ነኝ እባክህ ምርቃት ምክር ብላ መጣች። እንደው ባልሄድሽ በተሻለሽ ነበረ ብዬ አላ ነገሩ መክርሽን 3 ቀን የማትቆይ ስትረሺው፣ ግን ደግሞ እስቲ እንዲያው ለምከር ብዬ እንዲያው ምሰሶ የሆኑትን ምክሮች አንዳንዶቹን አንስቼ ኋላ ግን እዛ ሄደሽ እንደዚህ እንደዚህ ይገጥምሻል። ደግሞ አይሰሙም እኮ ታው ባካችሁ። አሁን አንዲቱ ያው ስትሄጂ እንደዚህ ይገጥምሻል፣ መፍትሄው እንደዚህ ነው ያሉ ተነጋግረን አሜሪካን በገባች በሁለተኛው ቀን ፌስቡክ ላይ በህይወቷ ከቀሚስ ውጭ የማታውቀው ሱሪ ለብሳ ፌስቡክ ለጠፈች። እኔ ለእግዚአብሔር እሱን ለማናደድ ነው ከእኔ ጋር ጠብ ፈልጋ ነው እያልኩኝ፣ እኔ ሱሪ የምትለብስ ሴት ደመኛ ጠላቴ ነው የምትመስለኝ። ለምን እንደሆነ ታውቃላችሁ? አንዲት ሴት ሱሪ ከማውለቅ በላይ ቀላል ስራ የላትም። ሱሪ ማውለቅ ምንድን ነው ችግሩ? ከባድ ስራ ነው? አቀበት አለው? ቁልቁለት አለው? የለውም። አመፀኛ ካልሆንሽ በቀር። አንዳንዶች ምን ይላሉ? አክራሪ ሆነው እኮ ነው አንተ ምናምን። ይኸውልህ የእግዚአብሔር ሕግ ትንሽ ትልቅ የለውም። ጌታ ተናግሮ የለ ከሕግ አንዲቱ ታንሳለች የሚል እሱ በእግዚአብሔር መንግስት ታናሽ ነው። ያ ማለት አይገባም ማለቱ ነው። ጨርሶ እናስተውለው። ኋላ ልመክር ብዬ ገብቼ እንትን ብል ብሎክ ተባረኪ ዋ ባቄላ ቀረ ምን ቀራሉ ተገላገልኩ። ኋላ ስንት ዓመት በኋላ መጣ ማልቀስ ምን ነው ስላት ይቅር በለኝ መድኃኒዓለም ይማረን አይራቴ ለምን ብትሉ ያልሰማው መስዬ ነው ዝም ያልኩ እንጂ ከ Black Americans ጋር ሆና ሺሻ ሁሉ እንደምትወስድ አውቃለሁ። የመጨረሻው እሱ ነዋ። ቅጥ ማጣት እሱ ነዋ። ግብረ ሰዶማ የሆኑ አሏ። ኢትዮጵያውያኑ ነው። ስንት አለ እኮ፣ ስንት ባለጌ፣ ስንት ጸያፍ አለ እኮ። አዝናለሁ፣ ለመፍረድ አይደለም። ግን ክርስቲያን በሄደበት ቦታ እንደ ቅድስት አውግንስጣ ያጣፍጣል። ባይችል እንዲያው ራሱን ይከላከላል እንጂ እንደው እነሱ ጋር ሄዶ መቆሸሽ ምን ያደርጋል? ከአረብ ሆዳምነቱን፣ ከአውሮፓ ልቅነቱን፣ ከአሜሪካ ከሃዲነቱን መውሰድ አይገባም። በእውነቱ ነውር ነው። እናች ብጽዕት አውግንስጣ ምንም እኮ አፏን አልከፈተች። ሰብካቸዋለች ባፏ የለም ብቻ ጸሎቷን ጸልያለች፣ ወንጌል ታነባለች። በእጇ ወንጌል ይዛ ስለነበረ ከዚያ የንጉሱ ልጅ ታሞ ለሞት አፋፍ ሲደርስ ብድግ አድርጋ ታቅፋ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እፍ ብድግ። አየኸው፣ የወንጌል ሰው ማለት ይሄ ነው፣ የመስቀል ሰው ማለት። በዚህ ምክንያት እመቤት ሆነች፣ ከበረች። ኋላ ንጉሱ ደግሞ ጦርነት ሂዶ ሲጨንቀው እኮ ነው። መጀመሪያ ልጁ ተነስቶለታል፣ ደስ ብሎታል። ግን ጣዖቴን አልተውም ብሎ ነበር። ኋላ ጦርነት ላይ ጊም የጣቃ ይላል፣ ጨለማ ነፋስ አውሎ የጥቅል ነፋስ ቢመጣበት መቼስ ሲጨንቅ አይደል ሁሉ አሕዛብ ሲጨንቃቸው መሬም መሬም የሚሉ የለ። አዎ ይታወቃል። አይ ጸበል መጥቶ ሲጠመቅ የለ እናውቀው የለ። ያን ጊዜ እስቲ እቺ እሷ እንደምታደርገው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ያለ ጠላትም ድል ተነሳለት፣ ጨለማውን ተገፈፈለት። ሄዶ ወድቆ ሰገደላት ንጉሱ፣ የህንድ ንጉስ አጥምቂኝ አላት። ኦሮ ተው ተው ተው፣ ብቻዋን እኮ ናት፣ ማን ይከለክላታል ብታደርግ? ግን ስራ አጠንቃቂ ተው ተው፣ የለም ሄድ ላካለች። አኖሬዎስ ካህን ላከላቸው፣ አላም ጳጳስ ሆነላቸው። እንዲህ ብጽዕት አውግንስጣ ኋላ ቤተ ክርስቲያን ገዳም አንጻ ደናግልን ሰብስባ እመምኔት ሆና ኖራ ስታርፍ አይታችሁ እኮ ታሪኩ ላይ የለም አርኬው ላይ ግን በምስጢር አንስቶታል። ባረፈች ጊዜ የመስቀል ብርሃን ብርሃን የሆነ መስቀል በመቃብሯ ላይ ተተክሎ 7 ቀን ቆይቶላታል። ይሄም ተደንቆላታል። ብጽዕት አውግንስጣ እና አውዶኪስ፣ ቄሱ አውዶኪስ፣ ይሄ ለቄሴ ነው። በመንገድ ትናንት ስንክሳር ሰምታችሁ በክርስትና ላይ ሲሳለቁ አየ። እንዴት ለእንጨት ትሰግዳላችሁ ሲላቸው አየ። ኋላ መንገድ ላይ የገማ ውሃ አገኙ አይደል? ጠማና አባታችሁ ሲሉት እምነታችሁ የቀና ቢሆን እኮ ይሄንን ይለውጥላችሁ ነበር አላቸው። ያን ጊዜ ቀና ቅናተ መንፈሳዊ ይላል። መንፈሳዊ ቅናትን ቀና፣ ጸሎት አደረገና አጣፈጠው። ወበዘኢአምኑ ሕዝብ እጽያተ ሶጠ ባለው ደግሞ ያ ይስሐቅ የሚባለው ሳምራዊ ሲዘብት የነበረው ውሃው ሲጣፍጥ አይቶ ገረመው። በሉ የራሴ ልጠጣ ብሎ ቅሉን ምዝዝ አድርጎ ቢያይ ተልቶ ውሃ ለመጥቶ ሊጠጣ ቢል ሌሎቹ ተሰልፈው ሲጠጡ ቆይቶ ክርስቲያኖች አይዛብ ሲመጡ ውሃው ይገማል መልሰው እዚያው ላይ አይናቸው እያየ ማረኝ ብሎ እግሩ ወድቆ አለቀሰ። በልሽ እመን መጀመሪያ በክርስቶስ አለው። አምናለሁ አለ። ያችን ውሃ ጠጣ። ያችን ጸበል ለዘላለም ለአረማውያን እንደዛ ሆናለች። የእመቤታችን እግር ላይም እኮ እንደዚያ ሆኗል አይደለም? ወለርሑቃንሰ ፈውሰ ወጥዕምተ ገብራ ያለው ይሄ ነው። እና እነ ቅዱስ አውዶኪስ ዛሬ ጻድቃን ነገስታት ብዙ ናቸው። ቅዱስ ኢንዳስ፣ ልጁ ቅዱስ አላዳድ፣ እነ አግድር፣ ቆስዮስጦስ፣ ቁንስጣ፣ ቆስጠንጢኖስ፣ ቅድስት እሌኒ፣ አኖሬዎስ፣ አርቃዴዎስ፣ አጼ ዘርዓ ያዕቆብ፣ አጼ ዳዊት፣ እነዚህ ሁሉ ነገስታት ጻድቃን ዛሬ በዓላቸው ነው። የእነዚህ ሁሉ ኪራኮስና መቃርስም ዓመታዊ በዓላቸው ነው። የመጨረሻ ሰዓቱን ገፍቼዋለሁ። ስለዚህ እሌኒ ንግስት ሐሰሰት መስቀሉ አንዲት ጊዜ ብቻ ብለን አቡነ ዘበሰማያት ብለን ጉባኤያችን እንጨርሳለን ማለት ነው። እሌኒ ንግስት ሐሰሰት መስቀሉ የሚለውን በቸሩ መድኃኔዓለም በቸሪቱ አምላክ ስም በጋራ እንዘምራለን። እሌኒ ንግስት ሐሰሰት መስቀሎ፣ እሌኒ ንግስት ሐሰሰት መስቀሎ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ። ቸሩ መድኃኔዓለም አምላካችን ከቅዱሳን ከቅዱሳት ከኃይለ መስቀሉ ከሞገሰ መስቀሉ ከሰላሙ ከእመቤታችን ከንጹሐን ሁሉ ጸጋ በረከት ያሳድርብን። በዓሉን በሰላም ያሳለፈ በእውነቱ ተአምር ነው። ምክንያቱም በዓሉን ተከትሎ ምን እንደሚመጣ ለሚያውቅ ሰው አንዳንዴ በዓል ለሚያስደስታችሁን ያክል ለአበው አያስደስትም። በዓል ሲመጣ ጭንቅ ነው፣ መከራ ይበዛል። ለምን መከራ እንደሚበዛ ታውቃላችሁ? በዓሉ በሰላም እንዲያልፍ በጣም ነው የሚሰቃዩ፣ የሚወድቁ፣ የሚነሱ። እንደዛ ባይሆን አንተ ስለፈተሽ ስለጠበቅክ እንዳይመስልህ በዓሉ በሰላም የሚያልፈው እሱ ትርፍ ነው። አንተ በዓል ሲደርስ፣ አንቺ በዓል ሲደርስ የሚያስጨንቅሽ አለባበስሽ ነው። እንዴት አምሬ ልታይ። እውነት ለመናገር ዛሬ አቤት የቆንጆ ብዛት፣ ሴቶች ሁሉ ሲያዩአችሁ ማማራችሁ። ውሸት እኮ ነው፣ የውሸት መልክ። ነገ ሲያዩሽ ያው አይጣል። አይ እናንተን አይደለም፣ እናንተ እንኳን ደህና ናችሁ። ደግሞ ባል እንዳታጡ ክፉ በጎ አልናገርም። አይ አይዟችሁ አታጡም። ሲሆን ትመንኑ ይሆናል፣ ማን ያውቃል? መንኑ መመነን ነው ግን የሚመነን በዓለም ነው። እስቲ ምናኔን እውነቴን ነው ተማሯት። እስቲ መጽሐፍ ተማርዋ ላትቶ ርእስክሙ ይላል። ራሳችሁን ዝቅ ማድረግ ተማሩ። እስቲ እሱ እኮ ነው ምናኔ መነሻው። ምናኔን አጥንታችሁ ጋብቻ ብትገቡ የበለጠ ጥቅም ነው የሚሆነው። ችግር የለውም። ገብቷችኋል? እውነቴ ምናኔን ሞክሯት። ምናኔ ምንድን ናት? ተዋሳትን መቆጣጠር፣ ዓይንን፣ ጆሮን፣ አፍን መቆጣጠር። በተለይ ሴት እህቶቻችን አፋችሁ ለሐሜት በጣም ፈጣን ናት። በጣም በጣም ምላሳችሁን ተቆጣጠራችሁ። ትናንት የአባ አጋቶን አለ አይደለም? የአባ አጋቶን የተናገራት እቤ አአቅብ አፉየ ከመ ይስሐት በልሳኔ መዝሙር 38:1 ላይ እንደዚህ የሚል ታሪክ አለ አይደል? አባ አጋቶን በባቱ ቁጭ ብሎ እያለ አባ ባውማ የሚባል ደግ ጻድቅ መጣ። ግን ደግ ጻድቅ የሆነ በኋላ ነው። መጀመሪያ ገና አዲስ ክርስቲያን ነው፣ ገና ሊመንን አባቶ ያለው የምድንባት ኃይለ ቃል ትምህርት ስጠኝ እስኪ አለው። አረጋዊው ሊመክረው እቤ አአቅብ አፉየ ከመ ይስሐት በልሳኔ በከመ ይቤ ዳዊት ብሎ ሊቀጥል ሲል አባቴ ቆይ እችል ልማራት መጀመሪያ ላጥናት ብሎ ከዚያ በኋላ 40 ዓመት ወደ አባ አጋቶን ተመልሶ አያውቅም። ይሄኛው ጻድቅ አባባው በ40ኛ ዓመቱ ሄደና ልጄ ምን ነው እዚያ በኋላ ትምህርት ፈልገህ ሳትመጣ ቀረህ? አባቴ ያን ቀን ያስተማርከኝ እስካሁን አልገባችኝም፣ ገና እያጠናኋት ነው። 40 ዓመት ሙሉ ምን ማለት ነው? እቤ አዕቅብ አፉየ ከመ ኢይሳት በልሳን፣ በአንደበቴ እንዳልሰት አፌን ምን እላለሁ? ምላሴን እጠብቃለሁ። ኋላ ሊያርፍ ሲል ደቀ መዛሙርቱ የአባ ባውማ ተሰብስበው አባታችን እስኪ ስለዚያች ኃይለ ቃል አስተምረን፣ አንደበቴን እጠብቃለሁ። ልጆች እውነት እነግራችኋለሁ በ45 ዓመት ገድል ነው የተረዳኋት ይችን ኃይለ ቃል አለ። አፍን መጠበቅ ቀላል ስራ እንዳትመስላችሁ፣ ለእኔ ራሱ ይጨንቀኛል። ምክንያቱም የመጀመሪያው ክፍት አፍ እኔ ስለሆንኩኝ። እውነቴን ነው። በጣም በጣም አንደበትን መጠበቅ አንዳንዴ ታውቃለች፣ ማስተማርን ማቆም የሚያስፈልግበት አንዱ መንገድ እኮ እሱ ነው። ለምን የመድረክ ሰው ነው፣ አፍን መቆጣጠር ጭንቅ ነው። ሌላውስ ዝም ማለት ይችላል። በቃ ቤት ዘግቶ ዝም ነው። በቃ ማንንም አላናግርም ብሎ ዝም ነው። የመድረክ ሰው መሆን ግን አስቸጋሪ ነው። አንዳንዱ ያልታደለ ደግሞ ስራውም ወሬ አገልግሎቱም ወሬ የሚሆንበት አለ አይደል? አገልግሎት ወሬ አይደለም ንግግር እንበለው። ጨረስኩ እያልኩ እየተሳሳበብኝ ነው። ወደ ምናኔው ልባችሁን ሳቡት። ጥሩ ነው። እውነቴን ነው። ያው አፍ መቆጣጠር የ2015 የእህቶቻችን ስራ ነው። እናንተም እንደዚያው አፍ መቆጣጠር፣ አፍ ተቆጣጠሩ። ለመናገር አትቸኩሉ፣ ለመተቸት አትቸኩሉ። መሻ አይደል እንግዲህ ሁለት ሶስት ናችሁ ያላችሁ እና በዓሉ በሰላም ያለፈ በአበው አስጨናቂ ነገር ነው። እኛ ለመዝናናት ነው የወጣን። በዓሉ እስኪያልፍ ድረስ ደቂቃ የሚቆጥሩ ስንት አበው ስንት እናቶች አሉ በጭንቅ። አንዱን እንዲያውም ዛሬ እያናገርኩት ነበረ። ድቅቅ ብሏል አካሉ፣ ጉሮሮ ሰሏል በመከራው ብዛት። አደረግኩ አይልም፣ እንደዚህ አደረግኩ አይልም በእውነቱ። እና ይህንንም እንድናውቅ ብዬ ነው። ቸሩ መድኃኔዓለም የከርሞ ሰው ይበለን፣ በኃይለ መስቀሉ ይጠብቀን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። አሜን።